Precedent ይሆናል። አሁን እኔ እውነቴን ነው የምላችሁ፣ ጉቺ መቀጣጫ ማድረግ አልፈልግም፣ ግን እንዳልኳችሁ እገላለሁ ስላለች ብቻ ሳይሆን ልጇን ስለመዘዘች፣ የልጇን ስም እንደገና ደግሞ ልጅ አንድ ነገር ቢሆን ለምን መሰለ መንግስት የሚፈልጋት ልጅ ናት። ከ2 ወር በፊት ራሳችሁ ግቡና ተመልከቱት ቪዲዮ በየቦታ እኔ ለፋኖ 6 ሚሊዮን አስታጥቅ ያለው ብላ receipt አምጥታ 92 receipt አሳይታለች አይደል እንዴ?
RPG፣ sniper።
መንግስት እንኳ የሆነ ነገር
ዝርዝሩ አለ ያሳጠቀችው RPG።
ስለዚህ እንደገና ደግሞ ከኤርትራዎች ጋር ከሻዕቢያ ጋር ወንድሞቼ ታጥቀዋል።
ቆመ ጠብቀኝ።
ለሞጊልዳ ምንድን ነው ያለችው?
ይሄ ነገር እኔ በመሆኔ ይሄ ነገር ችግር የለውም።
ወንድሞቼ ታጥቀዋል።
ሁላችንም ለብሔራችን ረድተናል። አከተመ። Simple simple።
ውጭና በቪዲዮ፣ ውጭና በቪዲዮ።
ቢፍቱ እባክሽን እባክሽን come on።
ቢፍቱ ውጭና በቪዲዮ ለታጣቂ ኃይል ረድቻለሁ ብለሽ ውጭ በቪዲዮ።
ግን ለእኛ ረድታለች። ይሄን ማጋለጥ ይችላል።
ድሮ አብይ ከመምጣቱ
ትተን ወደ ራሱ ትክክለኛው ለምን ዮዳ።
ውጭ አታረጊውም፣ አታረጊውም፣ ቢፍቱ አታረጊውም።
ዘናል።
ከወደድሻት ጉቺን ካከበርሻት እሷ ተደብቃ አይደለም እንደዚህ የምትለው። ያው አሁን መንግስት ያውቃታል፣ information ኗ፣ ቤተሰቦቿ፣ የአባቷን፣ የእናቷን፣ የወንድሞቿን፣ የልጇን ስም ዝርዝር አድራሻ የሰጠች ልጅ ናት። ሰክራ
ጅብነት አልረዳክም። ባጫ ረድቷን፣ ጌታቸው ረድቷን። አሁን ለምሳሌ
ጤነኛ ናት። ግን ለምንድን ነው በቁም ነገር የማናወራው? አንቺ ያምሻል።
እኔ እኮ ቁም ነገር እናንተ እየቀላቀላችሁ
ቢፍቱ ግን ቢፍቱ እንትን እያደረገች ነው አውቃለሁ።
ኧረ በረከት በረከት አንድ ነገር ልንገርህ፣ ቁም ነገር ነው።
ዮዳ ይቅርታና አንዴ፣ አይ ይቅርታና ቁም ነገር እናውራ።
ቆይ ጣሴን ጦሴን ጦሴን ማለት ጣሴን ጦሴን አንዴ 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 ታወራለህ አንዴ ብታወራ ግን በዚህ ጉዳይ እንድታወራ
እነ ጅቦ እባካችሁ አንዴ፣ አይ እስካሁን እያወራችሁ ነበር። ይቅርታና በጣም እያወራችሁ ነው። No, no, በጣም አታቀነሳስሩ።
ሌላ ደግሞ ብዙ ብዙ ፈሪ ወንዶች አሉ።
ይቅርታ ወንድም።
ጦሴን አይ ጦሴን
ፈሪ ታውቃለህ፣ በሴቶች ተደብቀው ሴቶች በቪዲዮ የሚወጡ ሴቶችን የእነሱን ንግግር እንዲናገሩላቸው የሚያደርጉ ፈሪ ወንዶች አሉ። Social media ላይ ብሔርተኛ የሚሉ በሁሉም ነው የምልህ፣ ገባ? ስለዚህ እነዚህ ምስኪን ሴቶች ይጠቀሙባቸዋል። ምን ይይዙባቸዋል፣ ቪዲዮ ይይዙባቸዋል፣ ነገር ይይዙባቸውና ከኋላ ሆነው ያስለፈልፏቸዋል፣ ብዙ ነገር ያስደርጓቸዋል። በቪዲዮ አይወጡም። እነዚህ ወንዶች ተደብቀው ነው ወንጀል የሚሰሩት፣ በሴቶች ነው እንትን የሚያደርጉት። እኔ ጀግና የማከብረው እንደዚህ በቪዲዮ ወጥቶ ለሀገሩም ለፈለገው ለሚያምነው የሚታገል ሰው አከብራለሁ። በቃ because ያ ሰው ይከበራል። ተደብቀ ማንነት የማይታወቅ እናት ቀሚስ ውስጥ ገብተህ ብሔርና ህዝብን የምታባላ፣ እኔ እኮ ለምናገረው ነገር እኮ በቪዲዮ ወጥቼ የምኖርበት ሀገር የሚታወቅ፣ ምክንያቱም የማደርገውን ነገር ጠንቅቄ ስለማውቅ እንደዛ መሆን አለበት። አሁን እኛ እዚህ social media ላይ በኢትዮጵያውያኖች ተደብቀው ፈሪዎችን ፎቶ ተደብቀው የሚያወሩትን እንትን መጠቀም የለብንም። አንደኛ እኔ ማንም አልፈራቸው ማንንም። በቪዲዮ የሚወጡት ደግሞ at least አከብራቸዋለሁ። ለምን እንደሆነ ታውቃለህ? አንድ ሰው በማንነቱ ሲወጣ አሁን በረከትን I can see him፣ ገባ። ሌሎቻችሁ ዝም ብለን አሁን አያጅቦን እናውቀዋለን፣ መልኩን እናውቀዋለን፣ ፎቶውን እናውቀዋለን፣ everything የት እንዳለ እናውቀዋለን። በቪዲዮ ወጣችሁ ማንነታችሁ የማይታወቅ ሰዎች ግን እንደዚህ አይነት ሴቶችን እየተጠቀማችሁ ትልቅ ችግር ውስጥ የከተታችሁ ናቸው። Even አሁን ለምሳሌ እሷ እያመማት ነው፣ መተኛት አቅቷታል። Every day እንትን ነው የምትለው። ለምን? ወንጀል እንደሰራች ታውቀዋለች፣ ስህተት እንደሰራች ታውቀዋለች። ከጎኗ ሆኖ ግን የአሜሪካ truck driver ኦች አንዳንድ እንትኖች ሂጂበት፣ አንቺ እኮ ጎበዝ ነሽ፣ ጀግና፣ በርቺ እያሉ ነገ ከነገ ወዲያ ግን ቡላላ አንድ አመት ሲጠፋ ማንም ዞር ብሎ የጠየቀው የለም። የት ገባ እንኳ ያለ የለም። ቡላላ አንድ አመት ሲጠፋ ማለት ነው። አቡፋኖ አሁን ማን አወራለት? ማን ዞር ከድር ሲታሰር ማን ዞር አለ?
ቡላላ ታስሮ ነው እንዴ?
ጠፍቶ ነበር። አሁን እኮ ነው የመጣው። Almost አንድ አመት እኮ ነው።
ቡላላ ተገርዞ እኮ ነው የጠፋው።
ስለዚህ እኔ ጌታን ነው የምላችሁ፣ ተጠቀሙብኝ፣ ተጠቀሙብኝ፣ ተጠቀሙብኝ።
እሱ ታስሯል። ሀገር ቤት ሲገባ ታሰረ።
እኔ ባለ ሰባት መክሊት ነኝ። ሁልህንም ላድን ነው የመጣው። ለምን ሀሳብ politically ም ሃይማኖታዊም በሀሳብ ብቻ አሸንፍ። ከዛ ውጭ ስሜትን ተቆጣጠር።
እሺ ልናገር አንድ ነገር ልናገር፣ ቁም ነገር በእውነት ነው የምልህ።
ስሜታችሁን ተቆጣጠሩ።
በጣም ነው የምትወድህ፣ አንተም በጣም ነው የምትወዳት፣ ትከባበራላችሁ። በጣም ጀለስ ናችሁ። ሰላም አውርዱ።
አዎ እኔ አሁን እንደዛ ነው የምለው።
ቢፍቱዬ እየተረዳሽኝ አይደል?
አንድ ነገር
አንድ ያለ ነገር ቆይ አንዴ።
ቢፍቱዬ
ዮዳብ የኔም ሀሳብ እንደዛ ነው። ማለት ነገሮችን ማብረድ ጥሩ ነው። ገባህ?
ይህ ልጅ በሰባት ጥይት አባታችን በሰባት ጥይት መጥቶ ቢሆን ሰላም ወርድ ልትሉ ነው? ቆይ
ወንድሜ
ፋኖ ስርዓትና ቁም ነገር እናውራበት።
ሀሳባችንን የት ፓስተር
እንደዚህ አይነት ነገር አለ። ዮዳ ሁሉም ሰው የሚያናግርህ ከምትገልጸው አገላለጽ ከምትናገረው አገላለጽ ነው እና አንዳንዶቹ እንደየጅቡ እና እንደ ፋኖ ዝም ብሎ መሀል ላይ ጠቅጠቅ ለማድረግ ነው። እና አንተ ያለው ዩናይትድ ስቴትስ ውስጥ ነው ያለው። ብዙ ነገር ህጎችን ልታውቅ ትችላለህ። አንዳንድ ሰው በልጅ ሲመጣ ታስታውሳለህ። እነ ዮኒ ማኛ ልጆቻቸው ላይ ሲመጡ ብዙ ሰዎች ልጅ ላይ ሲመጣ የሚናገሩት ነገር አያውቁም። ገብቷል። አንተና ጉቺ በጣም የሆነ ሳያችሁ ስከታተላችሁ በጣም fun ሆናችሁ ስትግባቡ ሳያችሁ ነው። እና ትንሽ ነገር mistake ሲደረግ የሆነ ነገር ይመጣል። በልጅ ሲመጣ ብዙ ሰው ይናደዳል። እናት አንድ ያላት ልጅ ስትሆን ይናደዳል።
ወንድም እረዳለሁ። እኔ እኮ አይደለሁም ታዲያ ወንድም።
Understand አድርጌያለሁ እኮ፣ አንተን እኮ understand አድርጌያለሁ።
እኔ እኮ ነው defend ያደረኳት። እኔ እኮ ነኝ ከነ
Understand እኮ አድርጌያለሁ እኮ።
ዘረ ያዕቆብ እየዞርኩኝ እቺ ልጅ ተዋት።
ጌታን
ልክ ነኝ እኮ።
አሁን እኔ
ያው አንዳንዴ ስሜት ሲመጣ እኮ ነው።
No, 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 no።
ከጎኔ ነው ብላለች።
በዛ ደረጃ ሲያደርጋት ተንበርክካ አንበሳ ወርዳ ነው ይቅርታ የጠየቀችው ካለ last week። ቆይ ልንገራችሁ፣ እኔ አውቀዋለሁ። እኔ ሁላችሁም ታውቁኛላችሁ ምን ያህል ሰው እንደሆንኩኝ። ግን ምን ሆነ መሰለ እዚህ ጋር መማር አለበት ሰው ሁሉ። ይኸውላችሁ እኔ የማረገው ይኸውልህ ይህን ሰው የጌዲ የሚባለው mute አድርገው ዝም ብሎ እንትን እንዳያደርግ። እኔ ምንድን ነው በጣም በሚገርም ሁኔታ ማለት ነው የተለመደ ነገር አለ እዚህ ጋር። የሆነ group ናቸው፣ group ሰርተዋል። እኔን ስሜን ለማጥፋት ያልተሞከረ፣ እኔ እኮ የተከሰስኩ ሰው እኮ ነኝ። ማለት ክስ ሳይሆን protection order የገባብኝ ሰው እኮ ነኝ። ሲያትል ድረስ መጥተው ያውም እኮ ለሱ ድምፅ የሆንኩት ከአንድ ዓመት በላይ የታገልኩለት ሰው በሆነ እንትን ሆኖ ከአንድ ዓመት በላይ ከአንድ 2 ዓመት ጓደኛ የነበረው፣ 2 ዓመት በየቀኑ ስልክ የምናወራ፣ ከ2 ዓመት በላይ እንትን የነበረው ሰው ካጠገቤ መጥቶ የተናገሩትን ሳይሆን እኔ ቤት ገብተው ስለተናገሩ እኔ እኮ ፍርድ ቤት ወስደው እኮ ዮዳብ ሊገለኝ ነው ጥይት አለው ብሎ እኮ ዋሽተውብኝ ብቻዬን ሄጄ ከሚስቴ ጋር እኮ court አሸንፌ የመጣው ሰው ነኝ። ከዛ በኋላ እኔ መክሰስ እችል ነበር እችላለሁ። አሁንም ግን ምን መሰለህ አርቄ ነው የማስበው እኔ። Okay ሰዎችን ሁሌ ምናለው ምናልባት እንደዚህ ደርሶባቸው ምናልባት እንደዚህ ስለሚደረግ ብዬ አልፋለሁ። ለምን ክርስቲያን ነኝ፣ ፓስተር ነኝ። አንዳንድ ጊዜ it's okay የዛሬ ተሳዳቢ የነገ ፓስተር
አሁን ግን ጉቺ መማሪያ ነው ማድረግ ያለብህ፣ መማሪያ ማድረግ አለብህ።
No፣ ምን መሰለህ መማሪያ እኔ አሁን መማሪያ መሆን ያለባቸው ግለሰቦች ጉቺ እዚህ ውስጥ መግባት አልነበረባትም።
አይባልም። ነው።
እስከ ይኸውልህ እስከ
ዮዳብ እኛ የምናውራ እኔ እውነታውን ነው የምናገረው።
ቢፍቱ እያባባ ቢፍቱ እኮ እየተረዳሽ አይደለም። ቢፍቱ እኮ እያደረግሽ ያለሽው ነገር የእኔን ጉዳይ እያቀለልሽ
ያለው እሷ ባለውለታዬ በእውነት በከፋኝ ሰዓት በታመምኩ ሰዓት ያጽናናኝ ወንድሜ ነው የምትለው። ስለዚህ ሰላም አውርዱ፣ ፋኖ እረፍ።
ታዲያ መልካም ነገር ላደረገ ሰው ሰባት ጥይት ይገባዋል። ሰባት ጥይት።
ፋኖ እባክህ፣ ባለቤቱ እባክህ ቁም ነገር ስናወራ እንደዚህ አይነት ቀልድ ባይኖር ደስ ይላል።
ይሄ እኮ social media ላይ ክብርህን ማሳየት አለብህ።
ማስታረቅ ባለቤቱ Double serious ነው።
ዮዳብ this is very serious። ነገ ጠዋት
አይ ዮዳብ አይደለም። አሁን እዚህ ጋር ዮዳብ አይደለም የሚበጠብጠው።
አይደለም።
አይ ፋኖ ፋኖ ፋኖ
ደብረ
ፋኖ ነው የሚበጠብጠው።
እየቀለድኩ አይደለም።
አወርዳችኋለሁ ሁላችሁም guys።
ይሄ እኮ ቀልድ አይደለም።
No, ፋኖ ተዋቸው።
By the way ቆይ አንዴ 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 አንዴ
ምን መሰለህ እነዚህ የኔ መንፈሳዊ ልጆች ናቸውና
እኛ እኮ መንፈሳዊ ልጆቹ እኮ ነን።
ዮዳብ ቆይ ይሄ ቀልድ አይደለም።
የእሱ እኮ መንፈሳዊ ልጆች እኮ ነን።
By the way ዱባይ የሚኖር ሰው የ UAE ን ህግ የሚያውቅ ሰው everything
ምንድን ነው የምታወሩት?
አንድ ጊዜ ላውራ guys፣ አንድ ደቂቃ።
ቀልድ አይደለም። ስለዚህ ፋኖ እንደዚህ መቀለድ አያስፈልግም።
አሁን social media ላይ please አንድ ጊዜ አልቆይም bro። Okay አንድ ጊዜ ላውራ። እዚህ social media ላይ አሁን አሁን የተለመደ ነገር እየመጣ ነው። እሱ ምንድነው? በልጅ መነገድ። ባለፈው the same አንዷ ስሟን አልጠራም እንደዚህ ልጅ የተሰደበ ምናምን ብላ ስትለምንበት ነበረ። ስሟን አልጠራም። አሁንም the same ልጅ የተሳደበ የለም። ማንም ሰው ልጅ አልነካም። ግን ልጃቸውን እያመጡ view ሲጠፋ አየር ሲጠር ምናምን ልጃቸውን እያመጡ ይለምኑባቸዋል። እውነታው ይሄ ነው። ማንም ሰው ልጅ የተሳደበ የለም። እኛ አይተናል፣ record ጠይቀናል። ከእውነት ጋር ቁሙ። ማንም ሰው ስሙ ሲጠራ ብቻ ነው ለስም አዳምጪ ቢፍቱ አንድ ጊዜ mute አርጊ ልጨርስ፣ mute አርጊ ልጨርስ። ማንም ሰው ስሙ ሲጠራ ብቻ ነው ለማንም መልስ መስጠት ያለበት። አዳምጪ ቆይ።
ስርዓት ይኑረክ። ሰውን በስርዓት mute አድርጊ። ቢፍቱ ባለኝ አትጩህ።
Okay mute አርጊ። ለምን ጣልቃ ትገቢያለሽ? ሳልነግርሽ ነበር mute ማድረግ የነበረብሽ። ሰዎች ስማቸው ሲጠራ ብቻ ነው ጣልቃ መግባት ያለባቸው፣ መልስ መስጠት ያለባቸው። ለማንም ብሎ ራስን ችግር ውስጥ የምታስገባ ከሆነ በዛ ችግር ትወጣዋለህ። የልጇን ፎቶ ማን ያውቃል? ማንም social media ላይ የልጇን ፎቶ አያውቅም። አምጥታ እንደውም እንኩ ልጄን እየለጠፋችሁ ስደቡ። እኔ እንደዛ ነው የምረዳው በነገራችን ላይ። ምክንያቱም የዛ ልጅ ፎቶ still የሚያውቅ የለም። ይሄ በይው ሂጅበት ምናምን አረቂ እየተጠጣ ብዙ ችግር ውስጥ ትገባላችሁ። ማርያምን እንደዚህ በተለይ በቪዲዮ ወጥታችሁ ይሄ እኮ በጣም ከባድ ነገር ነው። Still በቪዲዮ የማንወጣው ምናምን እንኳን ይሁን፣ ግን በቪዲዮ ደቅ ብለሽ ሌላ ሀገር ያሉ ሰዎች በይው ሂጅበት እያሉ አረቄ ሲያቀብሉሽ የምትሄዱትን ነገር ማቆም አለባችሁ። ገደል ውስጥ ትገባላችሁ። ምንም ማለቅለቅ አያስፈልግም። ስለዚህ ለሰው ተለጥፋችሁ ማንንም ሰው አትሳደቡ። ስማችሁ ሲነሳ ምንም ምንም ማለት አይደለም፣ normal ነው። ለማንም ማለሌ ብላችሁ ራሳችሁን ችግር ላይ አትጣሉ። ይሄን ለማለት ነው። በረከት thank you።
ይሄ ማለት ዮዳብ እርምጃህን ቀጥል ማለት ነው።
እኔ ከሆነስ እንደዛ ያልኩት አሁን Reverse እናድርገው። Let's reverse it።
እኔ ብሆን እንደዛ ያልኩት እኔ ብሆን አሁን እኔ በጣም እኔ ላይ ለምን እንደሆነ ይጠነክራል። Because እኔ ስለማላስፈራራ፣ ህግ ስለማልጥስ። እኔ ብሆንስ እንደዛ ያልኩት አሁን እዮዳ ቢሆን ወጥቶ እንዲያረግሻለሁ እሱ ያለችውን ቃል በቃል ብል ቤት ተከፍቶ 90,000 ሰው ስለኔ ባዶ ቤታዮ ናት እንደዚህ ያደረገች። 2 ሳምንት ነው ያሰደበችኝ። 2 ሳምንት ጉቺ ከኔ ጋር እያወራች
እኛ ላይ ሴራ ተሰርቷል። እዮዳብ still በእኔ ላይ እኔ ለጉቺ ብዙ ነገር አውቃለሁ፣ ገባ፣ ብዙም ነገር ሸፍኜላታለሁ። ግን በዛች ሴትዮ ብዙ ሴራ ነው የሰራችው በገዛ ቤቷ። ያች ሴትዮ አሜሪካ ነው የምትኖረው ምናምን ነገር ምንም የምትደርስላት ነገር የለም። ነገ የሆነ ነገር ብትገባ በእርግጠኝነት እንደውም ዱባይ ያሉ ጓደኞቿ ምናምን ሊደርሱላት ይችላሉ ለጉቺ። እኔ እሷ ላይ መጥፎ ነገር አልመኝም፣ ግን የትም አትደርስም። ማንም ሊደርስላት አይችልም። የሆነ ነገር ኮሽ ቢል ማርያምን።
በተጨማሪ ደግሞ ጉቺ ምንም ሀሳብም ምንም ስለሌላት ለመታወቅ ለመፈመስ የምታደርጋቸው መንገዶች እንደዚህ አይነት መንገዶች ነው የምትጠቀመው። ራሷ የሚጎዱበት
አልገባም እኮ guys። ጉቺ እኮ ያደረጓት ሰው ገብቶ
ባዶ ጭንቅላት ስለሆነች ማለት ነው ልጅ።
ፋኖ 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 ፋኖ
ብርቁ አይደለም።
በእናትህ ቢፍቱ፣ በእናትህ ቢፍቱ እያባባሽ ነው። ቢፍቱ by the way ቢፍቱዬ በደንብ አዳምጥ።
ነገር ነው አሁን ቁም ነገር ነው ማውራት ማውራት አለብን።
ቁም ነገር ነው እያባባ ህግ ነው የያዝኩት ነገር ነው። በቪዲዮ የታየ ነገር ነው። ከዚህ በፊት እኮ ወንድሞቿን ዝም ዘርዝራ እንዲያደርግ ያለው ሂዱና ይኸውላችሁ እንዲህ እያለች ራሷ እየወጣች አንድ ሰው በተደጋጋሚ እንደዚህ የሚያደርግ ከሆነ በተለይ በእኔ ላይ ማለት ነው፣ በእኔ ላይ ልትሰራው የፈለገችው ምን ማለት ነው? ኤርትራውያኖች ነው የሚገሉ ምን ማለት ነው? ኤርትራ እኔ ከኤርትራ ነው የወለድኩትና መሀሪ የባሌ እንትን ነው። መሀሪን ያውቀዋለሁ። መሀሪ ጋር እኮ እንደዋወላለን። መሀሪ ጋር እኮ ከ7 ከ8 ዓመት በላይ ነው የማውቀው። ምን ለማለት ፈልጋ ነው? ለምንድን እኔን እዛ ጋር አስገብታ? አንደኛ እኔ አልተናገርኳትም። የተናገራት እንኳን ሞጊልዳ ቢሆን አላሳየችም፣ አላያችሁትም። ያያችሁት ከሻቢያ ጋር ትሰራለች፣ ከቤታየው ጋር ቁሚ ምናምን የሚል ነው። ልጇን የተናገረበት አላያችሁም፣ አንድ አላያችሁም ሳታዩ። እኔ ግን እያሳየኋችሁ ሙሉ መረጃውን ከኋላ ላደርግላችሁ እችላለሁ። ከእሷ ጋር text የተደራረግነውን እንዳለ ስለ ቤታዮ አውርቼ አላውቅም። ስለ ልጇ አውርተን አናውቅም። ስለ ኤርትራ፣ ስለ ራሷ ችግር ነው ያወራነው። እኔ እያበረታታው ነበር። አይዞሽ፣ it's okay፣ ያልፋል፣ በቃ ተረጋጊ። ገብታችሁ ማየት ትችላላችሁ። ግን ወሸች፣ በጣም የዋሸችው የኔን ስም ለማጥፋት እኔን like ልጅ እንትን እንደምል አርጋ ስትሰራ እች ልጅ ተደጋጋሚ ችግር አለባት። Okay፣ አንደኛ የኤርትራን ሕዝብ ደግሞ እንደ ገዳይ የኤርትራን ስም እኮ አቆሸዋለች። ማንም እዚህ ጋር ራሳቸውን የማይችሉ ይወጡና ኤርትራውያን እንልክባለን። ማን ነው ኤርትራውያን ገዳይ ያደረገው? ለምን እንደዚህ ለምን የጎረቤት ሀገር
እኮ አደረገቻቸው እኮ፣ ገዳዮች አደረገቻቸው እኮ ህዝቡን።
በሚገርም ነገር እንዲህ ያደርጉሃል። ኤርትራውያኖች ደግሞ በማያውቁ ጉዳዩን ገብተው ቤት ከፍተው የተሳደቡ ሰዎች አሉ። ጀርመን ያለ
አሁን እንደዚህ game ለመጫወት ምናምን ከሆነ እኮ ሴራ መሰራት አያስፈልግም። ሰዎችን መሳደብ፣ ሌላ ነገር setup ማመቻቸት አያስፈልግም እኮ በቃ የኢትዮጵያ ሕዝብ ለጋሽ ነው።
ራስ